አዋሳኝ ድንበር መከፈቱ ቢነገርም ኢትዮጵያውያን ድንበር መሻገር እንዳልቻሉ የምዕራብ ጎንደር አስተዳደር አስታወቀ። ዩናይትድ ስቴትስ በመጪው ዓመት አፍሪካ ሀገራት መሪዎች ጋር ጉባኤ ለማካሄድ ማቀዷን አስታወቀች። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በታህሳስ ወር ሊያካሄድ የታቀደው ጉባኤ ዩናይትድ ስቴትስ አፍሪካን ለመደገፍ ያላት ቁርጠኝነት ማሳያ ብለውታል። አውሮፓ ውስጥ ከፍተኛ ሙቀት ያስነሳው የደን ቃጠሎ በሰውና በእንስሳት ላይ ጉዳት እያደረሰ ነው። የሩሲያ መከላከያ ሚኒስቴር በዩክሬን የሚገኝ አሜሪካ ሰራሽ የጸረ መርከብ ሚሳይል ማስወንጨፊያ ማውደሙን አስታወቀ። ዜና በዝርዝር። ከአንድ ወር በፊት በኢትዮ ሱዳን ድንበር አካባቢ ተፈጥሮ በነበረው ግጭት ምክንያት የተዘጋው የኢትዮ ሱዳን አዋሳኝ ድንበር መከፈቱ ቢነገርም ኢትዮጵያውያን ድንበር መሻገር እንዳልጀመሩ የምዕራብ ጎንደር አስተዳደር አስታወቀ። የሁለቱ ሀገራት መሪዎች ናይሮቢ ውስጥ ሰሞኑ ባደረጉት ውይይት ሱዳን ድንበርን መክፈቷን ተከትሎ የተወሰኑ ተሽከርካሪዎች ዛሬና ትላንት ወደ ኢትዮጵያ መግባት ጀምረዋል። ከኢትዮጵያ በኩል ግን እስካሁን ድረስ ወደ ሱዳን የተሻገረ መኪና የለም። የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታሁን ቢሆነኝ ለባህር ዳር ወኪላችን አለምነው መኮንን ተከታዩን ብለዋል።
እነሱ እንደፈለጉ ይከፍታሉ፣ እንደፈለጉ የሚዘጉበት ነገር ስላለ ጥልቅ የሆነ ውይይት ለቀጣይነት ያለው እንዲሆንና በተገቢ መንገድ የሁለቱን የህዝብ ግንኙነት ባጠናከረና ተጠቃሚነትን ባረጋገጠ በኩል እንዲሆን ከወደ ሱዳን በኩል ሰላም ወዳድ የእነሱ ማህበረሰብ ይህን ስለሚፈልግ ውይይት ያስፈልጋል ነው። ከእኛ ምዶ የሚተነኩስ መቆም አለበት። ከወደ እነሱ በኩልም በተመሳሳይ እየመጣ እየገባ የሚረብሽ መኖር የለበትም።
ሱዳንና ኢትዮጵያ ከሚዋሰኑባቸው የኢትዮጵያዋ መተማ ዮሐንስና የሱዳኗ ገላባት የሁለቱ ሀገራት ህዝቦች አንዱ ወደ ሌላኛው በመሻገር የተለያዩ ማህበራዊና ኢኮኖሚያዊ ልውውጦች የሚያደርጉባቸው ከተሞች ናቸው። ባለፈው ወር ሱዳን ሰባት ወታደሮቼን የኢትዮጵያ መከላከያ ሰራዊት ገድለውብኛል ስትል መክሰሷና ኢትዮጵያ በአንጻሩ ወታደሮቹ ድንበር ተሻግረው የመጡና በአካባቢው ሚሊሻዎች እርምጃ የተወሰደባቸው ናቸው ማለቷ ይታወቃል። ሱዳን እስካሁን ድረስ ኢትዮጵያ እንደ ግዛቷ አካል የምትቆጥረውን አካባቢ እንደያዘች ትገኛለች። በቡራዩ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር አመራሮች ከእስር እንዲፈቱ የቡራዩ ወረዳ ፍርድ ቤት ብይን ቢሰጥም እስካሁን ከእስር አለመለቀቃቸውን የእስረኞቹ ቤተሰቦች ተናገሩ። ከትላንት በስቲያ ሰኞ የዋለው ችሎት ፖሊስ እስረኞቹን ማቅረብ ባለመቻሉ በሌሉበት ውሳኔውን አስተላልፏል። በእስር ላይ ከሚገኙ የኦሮሞ ነጻነት ግንባር አባላት አንዱ የሆኑት የአቶ ዳዊት አብደታ ወንድም አቶ አብርሃ አብደታ እንዳሉት እስከ ዛሬዋ ዕለት ውሳኔው ገቢራዊ አልሆነም። በእስር ላይ የሚገኙት የኦነግ ባለስልጣናት ሌሚ በኛ፣ ዳዊት አብደታ፣ አብዲሳ ረጋሳና ሚካኤል ቦረን ከዚህ በፊት በፍርድ ቤት ነጻ ተብለው ፖሊስ ግን እስካሁን አስሯቸው እንደሚገኝ ጠበቆቻቸውና ቤተሰቦቻቸው ነግረውኛል ሲል ስዩም ጌጡ ከአዲስ አበባ ዘግቧል። በሱዳን ደቡባዊ ግዛት ብሉ ናይል በመሬት ይገባኛል ውዝግብ የዛሬ 9 ቀን በተነሳ የጎሳ ግጭት 105 ሰዎች መገደላቸውንና 291 መቁሰላቸውን የሀገሪቱ የጤና ሚኒስቴር አስታወቀ። ሱዳንን ከኢትዮጵያና ከደቡብ ሱዳን ጋር በሚያዋስነው በዚሁ ግዛት ግጭቱ የተካሄደው በርታና ሐውሳ በተባሉ ጎሳዎች መካከል ነው። ከካርቱም 460 ኪሎ ሜትር ርቀት ላይ የምትገኘው ከግዛቲቱ ዋና ከተማ አልደማዚን የጤና ሚኒስቴር በስልክ እንደተናገሩት በአካባቢው ጦር ሰራዊትና ከተሰማራ በኋላ ካለፈው ቅዳሜ አንስቶ ግን ግጭቱ ቀንሰዋል። የተባበሩት መንግስታት እንደሚለው በግጭቱ ምክንያት ከ17,000 በላይ ሰዎች ተፈናቅለዋል። ዩናይትድ ስቴትስ በመጪው ዓመት ከአፍሪካ ሀገራት መሪዎች ጋር ጉባኤ ለማካሄድ ማቀዷን አስታወቀች። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በታህሳስ ወር ሊካሄድ የታቀደው ይህ ጉባኤ የዩናይትድ ስቴትስ አፍሪካን ለመደገፍ ያላት ቁርጠኝነት ማሳያ ብለውታል። ታህሳስ አጋማሽ ላይ ዋሽንግተን ውስጥ ይካሄዳል የተባለው ጉባኤ ከምግብ ዋስትና አንስቶ እስከ የአየር ንብረት ለውጥ ድረስ ባሉት ፈታኝ ችግሮች ላይ እንደሚወያይ ባይደን ጠቁሟል። የዩናይትድ ስቴትስና የአፍሪካ ግንኙነት አስፈላጊነት በዓለም አቀፍ ደረጃ በሚጋሯቸው ቅድሚያ በሚሰጧቸው ጉዳዮች ላይ ትብብርን ማጠናከር ጉባኤው አጽንኦት ከሚሰጠባቸው ጉዳዮች ውስጥ መሆኑ ፕሬዚዳንቱ አስታውቀዋል። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ማራኬሽ ሞሮኮ ውስጥ በተካሄደው በዩናይትድ ስቴትስና አፍሪካ የንግድ ጉባኤ ላይ ባሰሙት ንግግር ጉባኤው እንደሚካሄድ አንስተው ነበረ። ስማቸው እንዲጠቀስ ያልፈለጉ አንድ የዋሽንግተን አስተዳደር ከፍተኛ ባለስልጣን እንዳሉት በጉባኤው 50 የአፍሪካ ሀገራት መሪዎች ይካፈላሉ ተብሎ ይጠበቃል። ይህ ዶቼ ቬለ ነው።
አውሮፓ ውስጥ ከፍተኛ ሙቀት ያስነሳው የደን ቃጠሎ በሰውና በእንስሳት ሕይወት ላይ ጉዳት እያደረሰ ነው። በፖርቱጋል በተነሳው የሰደድ እሳት 3 ሰዎች ሲሞቱ 223 ደግሞ ጉዳት ደርሶባቸዋል። ከእነዚህም ስድስቱ በጽኑ የቆሰሉ ናቸው ተብሏል። በፖርቱጋል በ25 አካባቢዎች በተቀሰቀሱ ከፍተኛና ጥቃቅን የእሳት ቃጠሎዎች ተጨማሪ የሰው ህልፈት ሊያስከትሉ ይችላሉ ተብሎ እንደሚሰጋ የሀገሪቱ ባለስልጣናት አስጠንቅቋል። የአደጋ ሰራተኞች እሳቱን ለመቆጣጠር ጥረት ቢያደርጉም ደረቅና ሞቃታማ የአየር ጸባይ ሰደዱን እያባባሰው ነው። በእሳት ከተቃጠሉት አካባቢዎች ከ1000 የሚበልጡ ነዋሪዎች ወደ ሌላ ስፍራ ተዛውረዋል። በተመሳሳይ ዜና በፈረንሳይ በተለያዩ አካባቢዎች በተነሳው የሰደድ እሳት በጠቅላላ ወደ 21,000 ሄክታር ደን ሰብልና አትክልት አውድሟል። ብሪታንያ ውስጥ የተነሳው ቃጠሎ ደግሞ 2000 ሄክታር መሬት የሸፈነ ደን ሲያነድ በሺዎች የሚቆጠሩ ሰዎችንም ወደ ሌላ ስፍራ ተወስዷል። የሩሲያ መከላከያ ሚኒስቴር በዩክሬን በሚገኝ የአሜሪካ ሰራሽ የጸረ መርከብ ሚሳይል ማስወንጨፊያ ማውደሙን አስታወቀም። ሮይተርስ የዜና ወኪል እንዳለው ስለ ጥቃቱ እስካሁን ማረጋገጫ አልተገኘም። ምዕራባውያን መንግስታት ለዩክሬን የሚሰጡት የጦር መሳሪያ ድጋፍ አካል ነው የተባለለት ሚሳይል ከግንቦት ወር ጀምሮ በዴንማርክ በኩል ለዩክሬን ጦር እየተሰጠው ነው። የስሪላንካ ምክር ቤት አዲስ ፕሬዝዳንት መረጠ። የቀድሞው የስሪላንካ ፕሬዝዳንት በህዝባዊ አመፅ ከሀገር ከኮበለሉ በኋላ ተጠባባቂ ፕሬዝዳንት ሆነው ሲያገለግሉ የነበሩት ራኒል ዊክሪሜሲንጌ ዛሬ በምክር ቤቱ አብላጫ ድምፅ ተመርጠዋል። የቀድሞ ፕሬዝዳንት ከስልጣንና ከሀገር ያባረረው ህዝባዊ አመፅ የሚመሩት ወገኖች በዊክሪሜሲንጌ መመረጥ ብዙዎችም ደስተኞች አይደሉም ተብለዋል። ይሁንና አዲሱን ፕሬዝዳንት የሚቃወም እንቅስቃሴ እስካሁን አልታየም። ስሪላንካን በጠቅላይ ሚኒስትርነት ያገለገሉት ዊክሪሜሲንጌ ዛሬ የተመረጡት ከ225ቱ የምክር ቤት አባላት ከ134ቱ የድጋፍ ድምፅ በማግኘት ነው። ከሁለት ተፎካካሪዎቻቸው አንዱ 82 ሌላኛው ደግሞ 3 ድምፅ አግኝተዋል። የ75 ዓመቱ አዛውንት ከተመረጡ በኋላ ባደረጉት ንግግር የህዝቡን ጥያቄና ፍላጎት ለማሟላት አዲስ ስልት ቀይሰን መጣር አለብን ብለዋል። ስሪላንካ ውስጥ አለቅጥ የናረው የኑሮ ውድነት፣ ስራ አጥነትና የባለስልጣናት ሙስና የተማረረው የሀገሪቱ ህዝብ ለተከታታይ ሲያደርገው የነበረው የአደባባይ ሰልፍና ተቃውሞ ዛሬ ረገብ ብሏል። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን በድጋሚ አሰማችኋለሁ። ከአንድ ወር በፊት በኢትዮ ሱዳን ድንበር አካባቢ ተፈጥሮ በነበረው ግጭት ምክንያት የተዘጋው የኢትዮ ሱዳን አዋሳኝ ድንበር መከፈቱ ቢነገርም ኢትዮጵያውያን ድንበር መሻገር እንዳልቻሉ የምዕራብ ጎንደር አስተዳደር አስታወቀም። ዩናይትድ ስቴትስ በመጪው ዓመት ከአፍሪካ ሀገራት መሪዎች ጋር ጉባኤ ለማካሄድ ማቀዷን አስታወቀች። አውሮፓ ውስጥ ከፍተኛ ሙቀት ያስነሳው የደን ቃጠሎ በሰውና በእንስሳት ሕይወት ላይ ጉዳት እያደረሰ ነው። የሩሲያ መከላከያ ሚኒስቴር በዩክሬን የሚገኙ አሜሪካ ሰራሽ የጸረ መርከብ ሚሳይል ማስወንጨፊያ ማውደሙን አስታወቀም። ዜናው በዚህ አበቃም።
የአትሌቲክስን ስፖርት ለረጅም ዓመታት እንደዘገበ እንደ አንድ ጋዜጠኛ በዘንድሮ በ18ኛው የዓለም አትሌቲክስ ሻምፒዮና ላይ እየተመዘገበ ያለው ውጤት የእስካሁኑ ማለት ነው በእኔ እይታ በጣም ጥሩ የሚባል ነው። ምክንያቱም 3 የወርቅ ሜዳሊያዎችን አግኝተናል። ይሄ በጣም ጥሩ የሚባል ነው። ከዛ ውጭ ግን ትልቁ ስኬት ብዬ የምወስደው በተለይ በማራቶን በኩል የተመዘገበው ውጤት ነው። ታስታውስ እንደሆነ ታሜ በአንድ ወቅት ማራቶንና ኢትዮጵያ የአንድ ሳንቲም ገጽታዎች ናቸው የሚል ስያሜ ሁሉ ተሰጥቶን ነበር። ነገር ግን ለበርካታ ዓመታት የማራቶን ስኬቶችን በኦሎምፒክና በዓለም አትሌቲክስ ሻምፒዮና መድረኮች ደጋግመን ደጋግመን ይህችን በደንብ ያዝልኝ ደጋግመን ለማምጣት የተቸገርንበት አጋጣሚ እንደነበረ የሚታወስ ነው። ዘንድሮ ግን በሁለቱም ጾታዎች እንደዚህ አይነት ስኬቶችን ማስመዝገባችን ከምንም በላይ የሚያኮራና የሚያስደስት ነው። ይሄ ትልቁና አዲሱ ነገር ነው ብዬ አስባለሁ። ሌላው እንግዲህ በ10,000 ሜትር የተመዘገበውን ውጤት በሴቶቹ በኩል ተመልክተናል። በ1500 ሜትርም እንደዚሁ በሌሎች አትሌቶቻችን አማካኝነት የተመዘገበው ውጤት በጣም አመርቂ ነውና በአጠቃላይ በእስካሁኑ ሂደት የተመዘገበው የዓለም አትሌቲክስ ሻምፒዮና ውጤት ለእኔ በጥሩ መልኩ ልወስደው የሚችለው ነው።
እንደው በመልካም ጎኑ የተመዘገቡ ውጤቶች እንደውም ሀገሪቱ በዓለም አቀፍ ደረጃ ሁለተኛ ደረጃ ላይ እንዳስቀመጣት እናውቃለን። በዚያው ልክ ደግሞ የጠበቅናቸው ነገር ግን ውጤታማ ያልሆኑ የውድድር አይነቶችም ታይተዋል። ለምሳሌ የወንዶች 10,000 አይነት ውድድሮች በሌሎችም ኢትዮጵያ ወርቅ ስትጠብቅ ያጣችባቸው አጋጣሚዎች አሉ። እነዚህ አጋጣሚዎች ምን የሚፈጥሩት እንደምታ አለ ትላለህ?
አዎ ታሜ፣ እንግዲህ አሁን በዚህ በ18ኛው የዓለም አትሌቲክስ ሻምፒዮና በመጀመሪያዎቹ ውድድሮች ላይ የተመዘገበው ውጤት በርካታ ኢትዮጵያውያንን ቢያስደስትም ግን በአትሌቲክሱ በኩል ስጋቶች እንዳሉ መነሳት የለበትም። ለዚህም እንደ አንድ ማሳያ ተደርጎ የሚወሰደው በ10,000 ሜትር በወንዶች ያጣነው ሜዳሊያ ነው። ምክንያቱም ከዚህ በፊት ኢትዮጵያ የ10,000 ሜትር ሜዳሊያ ብታጣ ኬንያ ነበሩ የሚያገኙት። ነገር ግን አሁን ላይ የኡጋንዳ አትሌቶችን በጣም outshine እያደረጉ ኢትዮጵያንም እየበለጡ ሜዳሊያዎችን ደጋግመው እየወሰዱ ነው የሚገኘው እና ይህ የሚያሳየው ምንድን ነው? ከኛና ከኬንያ ያነሰ ታሪክ ያላቸው ሀገራት በዚህ ርቀት ከቅርብ ጊዜ ወዲህ በጣም በጣም ውጤታማ እየሆኑ መምጣታቸው ነው። ስለዚህ ይህ በራሱ የሚጠቁመን ነገር ምንድን ነው? ጠንክረን መስራት እንዳለብን ነው። ሌላው ግን ትልቁ ሊሰመርበት የሚገባው ነጥብ ምንድን ነው? ኢትዮጵያ ካላት የአትሌቶች አቅም ወይም ደግሞ resource አንጻር በምትሳተፍባቸው የውድድር መድረኮች የምታስመዘግበው ውጤት አጥጋቢ ነው ወይ ብለን ካልን ለእኔ አሁንም አጥጋቢ አይደለም። እየተሰጠ ያለውም ትኩረት በጣም አነስተኛ ነው። ምክንያቱም አትሌቲክስ የኢትዮጵያን መልካም ገጽታ ከመገንባት ባለፈ ከፍተኛ የውጭ ምንዛሪዎችን ወደ ሀገራችን ከማስገባትም እንዲሁም ደግሞ አትሌቶቻችን በሰፊው ኢንቨስትመንት ላይ እንዲሳተፉ ከማድረግም አኳያ በሀገሪቱ ኢኮኖሚ ላይ የራሱን አሻራ እያሳረፈ ያለ የስፖርት አይነት እንደመሆኑ መጠን በስፖርት ቤተሰቡም በለው በመንግስትም በኩል የተሰጠው ትኩረት በጣም በጣም አነስተኛ ነው። ይሄ ይመስለኛል በተወሰነ መልኩ ውጤትን እያስመዘገብን አንዳንድ ጊዜ በአትሌቲክሱ በኩል የሚታዩ ስጋቶችን ለማውራትም የምንገደደው እና ይሄ በጣም መስተካከል አለበት።
መልካም፣ እንደው ወደ ኦሬገን ኦጂን ልመልስህና እንግዲህ ቀጣይ ውድድሮች አሉ የሚጠበቁ፣ በተለይ ኢትዮጵያውያን አትሌቶች ቀደም ሲል የሚታወቁባቸው በሁለቱም ጾታዎች የ5000 ሜትር የማጣሪያና የፍጻሜ ውድድሮች አሉ። ዛሬ ሌሊት የሚከናወኑ የማጣሪያ ውድድሮች፣ ከዚያም ባሻገር ደግሞ ቅዳሜና እሁድ የሚጠበቁ የፍጻሜ ውድድሮች አሉ። እንደው ምን ይጠበቃል?
አዎ፣ እንግዲህ ይህም በሁለት መንገድ መክፈል ይቻላል። እንደ አንድ ኢትዮጵያዊ አትሌቶቻችን እንዲያሸንፉ በጣም እመኛለሁ። ነገር ግን ቀደም ሲል ለመጥቀስ እንደሞከርኩት ከቅርብ ጊዜ ወዲህ የተፎካካሪ ሀገራት በተለይ በዚህ በምስራቅ አፍሪካ በኩል በርካታ አትሌቶች ከጊዜ ወደ ጊዜ መምጣታቸውን ተከትሎ፣ ጠንካራ አትሌቶች ማለት ነው፣ በቀላሉ እከሌ ያሸንፋል ብሎ መገመት ባይከብድም ግን በተለይ ቀደም ሲል ያሸነፍናቸው የማራቶን እና የ10,000 ሜትር ሴቶች የሩጫ ውድድሮች ያስመዘገብነው ውጤት በስነ ልቦና ረገድ በቀጥሎ የሚወዳደሩ አትሌቶችን የሚደግፈው ነገር ስላለ ከዚህ አንጻር ኢትዮጵያውያን አትሌቶች የተሻለ ውጤት ያስመዘግባሉ የሚል እምነት አለኝ። በተለይ በ5000 ሜትር የምንጠብቃቸው ነገሮች ይኖራሉ እና በሱ በኩል ጥሩ ነገር እጠብቃለሁ። ሌላ ቢቀር ሜዳሊያ ውስጥ እንደምንገባ በጣም በጣም ከፍተኛ የሆነ እምነቱ አለኝ። ግን ምንድነው ያው ብዙ ጊዜ ከዚህ በፊት ለምሳሌ እንደነ ቀነኒሳ በቀለ፣ እንደነ ጥሩነሽ የመሳሰሉ አትሌቶች በነበሩበት ጊዜ ይመዘገበው የነበረው ወይም ደግሞ እገምተው የነበረው አይነት ግምት ዛሬ ላይ